ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ ይህ በሕግ አምላክ የተሰኘው ሕግና ሕግ ነክ ጉዳዮች የሚዳሰሱበት ሳምንታዊ የቴሌቪዥን ፕሮግራም ነው። እነሆ ጀምሯል። የዛሬው እንግዳችን የፌዴራል ጠቅላይ አቃቤ ሕግ አበራ ረታ፣ ጥሪያችንን አክብረህ ስለተገኘህ አመሰግናለሁ።
እኔም አመሰግናለሁ።
ተመልካቾቻችን፣ የዛሬው የውይይት ርዕሰ ጉዳያችን የሚሆነው በረቂቅ ደረጃ የሚገኘው የአካል ጉዳተኞች መብቶችን ለመደንገግ የወጣው አዋጅ ነው። እንግዳችን አበራ፣ እንኳን በሰላም መጣ ብያለሁ በድጋሜ። እስኪ መጀመሪያ ይህንን ረቂቅ አዋጅ ለማውጣት ያስፈለገበት ዋነኛው ምክንያት ምን እንደሆነ ሀሳብ የምሰጥበት።
እሺ፣ አመሰግናለሁ። እንግዲህ የኢትዮጵያ አካል ጉዳተኞች አዋጅን በሚመለከት ይህ በረቂቅ ደረጃ የሚገኝ አዋጅ ነው። አዋጁ አስፈላጊነቱን ከተለያየ angle ልናየው እንችላለን። ከዓላማው አንጻር ኢትዮጵያ ካለባት ዓለም አቀፍ ግዴታና ከዓለም አቀፍ መርሆች ወይም ደግሞ ከዓለም አቀፍ መስተጋብር አንጻር የአዋጁን አስፈላጊነት መገምገም ወይም ደግሞ መናገር እንችላለን። በዚህ መሰረት ከኢትዮጵያ ነባራዊ ሁኔታ አንጻር ጉዳዩን ስንመለከተው በመጀመሪያ ደረጃ በኢትዮጵያ ውስጥ ስለ አካል ጉዳተኞች mainstream የተደረገበት፣ በሕግ ውስጥ የተካተተበት መንገድ የአካል ጉዳተኞችን ፍላጎት የሚያሳካ ካለመሆኑም በላይ መብቶቻቸውንም ለማረጋገጥ የሚያስችል አይደለም። ያሉት legal gap ኦች ወይም ደግሞ legal lacuna ወይም ደግሞ የህግ ክፍተት የምንላቸው እንደሚጠበቀው የአካል ጉዳተኞችን መብት ለማስጠበቅ የሚያስችሉ ባለመሆናቸው አዋጁ አስፈላጊነቱን ከፍ የሚያደርገው ነው የሚሆነው። በሌላ በኩል የአካል ጉዳተኞችን ጉዳይ የሚመለከት ራሱን የቻለ ተጠያቂነትን የሚያሰፍን መርህም ሆነ ራሱን የቻለ ተቋም ካለመኖሩ በላይ ስለ አካል ጉዳተኞች አደረጃጀት የሚደነግግም አዋጅ የለንም ወይም ደግሞ የህግ ማዕቀፍ የለንም። ስለዚህ አዋጁን በእጅጉ አስፈላጊ ያደርገዋል። ይሄ ከኢትዮጵያ ነባራዊ ሁኔታ አንጻር ነው። በሌላ በኩል ደግሞ ከዓለም አቀፍ ነባራዊ ሁኔታ አንጻር ሲታይ እንግዲህ የተባበሩት መንግስታት ድርጅት የሰብአዊ መብት የአካል ጉዳተኛ ሰብአዊ መብቶች ቃል ኪዳንን ከፈረሙት ሀገራት ኢትዮጵያ አንዷ ናት። ይህ ስምምነት ደግሞ በፈራሚ አገራት ላይ የሚጥል አስገዳጅ ግዴታ አለ። ይህ ግዴታ ምንድን ነው የሚለው? ዓለም አገራት ወይም ደግሞ ፈራሚ ሀገራት ቃል ኪዳኑን የሚመስል ሕግ ማውጣት እንዳለባቸው ያስገድዳል። ቃል ኪዳኑን ወይም ደግሞ ስምምነቱንም ተፈጻሚ ለማድረግ አገራት የህግ አስተዳደራዊና ሌሎችንም እርምጃዎች መውሰድ እንዳለባቸው በስምምነቱ አንቀጽ 4 ንዑስ 1 A ወይም ደግሞ ሀ ልንለው እንችላለን፣ በእንግሊዝኛ ስለሆነ ስለተጻፈ እዛ ላይ በግልጽ ተመላክተዋል። እያንዳንዱ ፈራሚ ሀገር CRPD ን የሚመስልና CRPD ን ለማስፈጸም ወይም ደግሞ Convention on the Right of Persons with Disability ን ለማስፈጸም የሚያስችል ህግ ይዞ መምጣት ማውጣት እንዳለባቸው ያስገድዳቸዋል። ስለዚህ አዋጁ ከዓለም ህግ ማውጣት ወይም ደግሞ አካል ጉዳተኞችን ብቻ የሚመለከት ህግ ማውጣት የሀገራት ግዴታ ነውና አዋጁን አስፈላጊ ያደርገዋል ማለት ነው። ከዚህም በተጨማሪ
ግን አቶ አበራ ላቋርጦትና አሁን የአካል ጉዳተኞችን የሚመለከት ህግ የለም እያሉኝ ነው እርስዎ። ነገር ግን ከአሁን በፊት ኢትዮጵያ የአካል ጉዳተኞች መብቶች ኮንቬንሽን ማጽደቂያ አዋጅን በአዋጅ ቁጥር 676/2002 ላይ አጽድቃለች፣ በአዋጅ አጽድቃለች። ይሄ ኮንቬንሽን ደግሞ የተባበሩት መንግስታት ድርጅት ያወጣው ኮንቬንሽን ባልሳሳት ወደ 50 ምናምን አካባቢ ዝርዝር አንቀጾችን የያዘ ነው። ስለዚህ ኢትዮጵያ ይሄንን አዋጅ የህጎቿ አካል አድርጋ በአዋጅ ደረጃ ካጸደቀችው፣ እርስዎም እንደሚረዱት እንግዲህ በህገ መንግስቱ አንቀጽ 9 ንዑስ አንቀጽ 4 ላይ ኢትዮጵያ የምትዋዋላቸው ማንኛውም የምትስማማቸው ዓለም አቀፍ ስምምነቶች የኢትዮጵያ የህግ አካል ናቸው ይባላል። ስለዚህ by default አዋጁን ይህንን ስምምነት ኢትዮጵያ ኮንቬንሽኑን በአዋጅ ካጸደቀች የሀገሪቱ የህግ አካል ነው ማለት ነው። ስለዚህ እንዴት ነው እዚህ ጋር ህግ የለም ማለት ይቻላል ወይ?
Okay፣ ህግ የለም ማለት ሳይሆን mainstream የተደረገበት መንገድ በበቂ ሁኔታ አይደለም ነው። አሁን አንተ ካነሳኸው ጉዳይ አንጻር አዋጅ 676ን አይተህ ከሆነ ratify መደረጉን ወይም ደግሞ ኢትዮጵያ ማጽደቋንና የራሷ የህግ አካል ማድረጓን የሚያሳይ ነው።
ይህንን ስምምነት ደግሞ ስንመለከት ከአንዳንድ ጉዳዮች በስተቀር ማስፈጸሚያ የሌላቸው፣ በሀገራት ላይ ግዴታን ብቻ የሚጥል እንጂ ዝርዝር ማስፈጸሚያ የለውም። በበጀትም የታገዘ አይደለም። So ይሄ ኢትዮጵያ CRPD ን የህግ አካሏ ማድረጓ ብቻውኑ ለአካል ጉዳተኞች ጠብ የሚያደርግ ነገር የሚያመጣው ነገር የለም። The right to life፣ በህይወት የመኖር መብት እንዳለ ሊደነግግ ይችላል። የፍትህ ተደራሽነትን በግልጽ ሊያስቀምጥ ይችላል። ነገር ግን እንዴት ነው የሚያስቀምጠው? ማን ነው የሚያስቀምጠው? በምን አግባብ ነው አካል ጉዳተኞች ይህንን መብቶቻቸውን exercise ወይም ደግሞ ተግባራዊ እንዲደረግላቸው መጠየቅ የሚችሉት? ይሄ ስርዓት አልተበጀለትም። ይሄ የሚወጣው የአካል ጉዳተኞች አዋጅ እነዚህ ጥያቄዎችን የሚመልስ መሆን አለበት ወይም ደግሞ አዋጁን የዓለም አቀፍ ስምምነቱን ወደ መሬት ለማውረድ የሚያስችሉ mechanism ኦች ወይም ስርዓቶችን ይዞ የሚመጣ ነው። So አሁን እኔ ስምምነቱ አለ፣ of course በህገ መንግስቱ አንቀጽ 9 ንዑስ 4 መሰረት የኢትዮጵያ የህግ አካል ነው። እሱም አከራካሪ ነው። የህግ አካልነቱ እስከ የት ነው የሚለው ነገር በራሱ በሌሎችም አዋጆች ላይ፣ ስምምነቶች ላይ አከራካሪ ከመሆኑ አንጻር እሱን ወደ ጎን እንተውና ግን አካል መሆኑ ብቻ በራሱ በቂ አይደለም። የተለያዩ የተቋማት ዝርጋታ ያስፈልጋል። የበጀት ድልድል ያስፈልጋል። መብቶች እንዴት ወደ remedy ዎች ወይም ደግሞ መብቶች በሚጣሱበት ሰዓት ወይም ግዴታዎች ተፈጻሚ ሳይሆኑ ሲቀር በምን አግባብ ነው ያንን መጠየቅ የሚቻልበት፣ ተጠያቂነትን ማስፈን የሚቻልበት፣ ኃላፊ የሚሆን አካል ማን ነው፣ ኃላፊነት እንዴት ማስፈን ይቻላል የሚሉ ነገሮችን አይመልስም ስምምነቱ። ስለዚህ አዋጁን በይበልጥ አስፈላጊ የሚያደርገው እንዲሁም እነዚህ ጉዳዮች ናቸው። ምናልባት ያው ቅድም ካቆምኩበት ካቋረጥኩ ይቅርታ አድርግልኝና አስፈላጊነቱን ከዓለም አቀፍ ሁኔታ አንጻር እያየን ነበር።
እስኪ ልምዱና በተለይ ከአካል ጉዳተኞች ጋር በተያያዘ የሚወጣውን የህግ ማዕቀፎችን በኢትዮጵያም ደረጃ ያሉ ልምዶች ካሉ ከዚህ ቀደም ብሎ፣ እንደዚሁም ደግሞ ዓለም አቀፍ ተሞክሮችም ካሉ እሱ
ግን ያለው። ከዛ በፊት ወደዚህ ነጥብ ከመግባታችን በፊት አሁን ክርክሮች አሉ፣ ያስፈልጋል አያስፈልግም የሚለውን ነገር።
አዋጁ።
የዓለም አቀፍ ተሞክሮን የምናነሳበትን ምክንያት አስፈላጊነቱን ለማስረገጥ ነው። የኢትዮጵያ ለኢትዮጵያ ብቻ የመጣባት ዕዳ አለመሆኑንና ግዴታ መሆኑን፣ ሌሎችም ሀገራት ተቀብለው እየሰሩ መሆኑን ለማሳየት justification ወይም ደግሞ ነገሩን ለማስረገጥ የምንጠቀመው ዓለም አቀፍ ተሞክሮን ለማሳየት ነው። ከዛ በፊት ግን አገሪቷ በራሷ ግዴታ የገባችባቸው የዓለም አቀፍ መድረኮች አሉ። እንደሚታወቀው ዓለም አቀፍ ስምምነቶችን ተፈጻሚነታቸውን ለማረጋገጥ የተለያዩ ስርዓቶች ተዘርግተዋል። ከነዚህ መካከል አንዱ state reporting ወይም ደግሞ አገራት ሪፖርት ያደርጋሉ ያላቸውን የሰብአዊ መብቶች አፈጻጸም ደረጃ ለሚመለከተው ወይም ደግሞ ዓለም አቀፍ ስምምነቱን ተፈጻሚነት ለመቆጣጠር ለተቋቋመው ኮሚቴ ሪፖርት ያደርጋሉ። ከዚህም በተጨማሪ ዓለም አቀፍ የዓለም ሀገራት የሰብአዊ መብቶች አከባበራቸውን ለመገምገም እርስ በርሳቸው የሚጠያየቁበት መድረክ አለና ኢትዮጵያ በ2016 እና በ2020 ባቀረበቻቸው ሁለት ሪፖርቶች ላይ የተሰጣት recommendation ወይም ደግሞ አስተያየት ምንድን ነው? ራሱን የቻለ ወይም ደግሞ CRPD ን ወይም ደግሞ የተባበሩት መንግስታት ድርጅት የአካል ጉዳተኞች ሰብአዊ መብቶች ቃል ኪዳንን የሚመስል ሕግ እንድታወጣ recommend ተደርጋለች ወይም ደግሞ አስተያየት ቀርቦላታል። ይህንን አስተያየት ደግሞ ኢትዮጵያ ተቀብላለች። አደርገዋለሁ ብላ በዓለም አቀፍ ፊት ቃል ሰጥታለች። ስለዚህ ይሄ ጉዳዩን አንገብጋቢና አስፈላጊ የሚያደርገው ሲሆን ወደ ተሞክሮ በምንመጣበት ሰዓት ከሀገራችን ጎረቤት ከሆነችው ከኬንያ ስንጀምር ኬንያ ልክ CRPD ሊመስል የሚችል ወይም ደግሞ ራሱን የቻለ የአካል ጉዳተኞች አዋጅ ወይም ሕግ አውጥታ እየተገበረች ነው የምትገኘው። ዩጋንዳም እንደዚሁ፣ በተለይ ደግሞ ፔሩ የምትባል ሀገር ልክ በ CRPD format ወይም ደግሞ CRPD ን የሚመስል የብሔራዊ ሕግ ወይም national law አውጥታ እየተገበረች ነው የምትገኘው። እንዲሁም ከ CRPD በፊት 1990 አሜሪካ American Disability Act የሚባል ሕግ አውጥታ አለች።
ትልቅ ተሞክሮ የሚባለውም እሱ ነው። የተሟላ ሕግ፣ comprehensive የሆነ ሕግ አለ ተብሎ እንደ በዓለም አቀፍ ደረጃ ሌሎች ሀገራት እንደ ተሞክሮም የሚወስዱት እሱን መሰለኝ።
አዎ፣ አሜሪካዊ አንዱ የሚኩራሩበት ከዓለም አቀፍ ያው እነሱ በራሳቸው ጉዳይ በጣም የመኩራት ባህሪ ይታይባቸዋል። ግን ሊኮሩበትም የሚገባና የሚያኮራም ቢሆን ሊሆን የሚገባው እሱ አዋጅ ነው።
ከአፈጻጸም አኳያም ብዙ ሀገራት እንደዚህ የተጠቃለሉ ህጎችን አውጥተዋል። ግን አፈጻጸም ጋር በተያያዘ ብዙ ትችቶች ሲቀርቡ ይስተዋላል። ነገር ግን አሜሪካ ይሄን ህግ ከማስፈጸም አኳያ ህጉን ማውጣት ብቻ ሳይሆን ህጉን ከማስፈጸም ረገድም በጣም የተሻለ አፈጻጸም ያላት ስለመሆኑ የሆነ ጊዜ think የተባበሩት መንግስታት ድርጅት የሰብአዊ መብት ሪፖርት ላይ አስተውያለሁ ካልተሳሳትኩ።
አዎ፣ ገቢራዊ ከማድረግ አንጻርም ህጉንም ከማውጣት አንጻርም ቀዳሚ ናቸው። እንደዚህ ያደጉ ሀገራትም የሚያምኑበት ነው ይሄ ራሱን የቻለ የአካል ጉዳተኞች ህግ መኖሩ። በነገራችን ላይ አንዳንድ ሰዎች የሚከራከሩት ምንድን ነው፣ ለምን ያስፈልጋል ነው እንደዚህ አይነት አዋጅ። ምክንያቱም በሌሎች ጠቅላላ ህጎች ወይም general treaties ተሸፍነዋል የሚሉ ሰዎች አሉ። ለምሳሌ UDHR ወይም ደግሞ Universal Declaration of Human Right የሚለውን ስታይ፣ ሁለቱ Bill of Human Rights የምንላቸው ወይም ደግሞ ዓለም አቀፍ የሲቪልና የፖለቲካ መብቶች ቃል ኪዳን ወይም ደግሞ የባህል የኢኮኖሚና የማህበራዊ መብቶች ቃል ኪዳን በራሱ እንደዚህ ጉዳዮችን በውስጡ ይዘዋል ነው መከራከሪያቸው። ለምን ያስፈልጋል?
እሱ ብቻ አይደለም። እሱማ አሁን ኢትዮጵያ ውስጥም ለምሳሌ በተበታተነ ሁኔታ የተለያዩ አዋጆች ላይ አለ። ለምሳሌ የአሰሪና ሰራተኛ አዋጅ፣ የህንፃ አዋጅን ብታይ፣ የተለያዩ even የፍርድ ቤት ማቋቋሚያዎች ላይ የአካል ጉዳተኞችን በተመለከተ ልዩ ትኩረት ሊሰጣቸው እንደሚገባ የሚደነግጉ አንዳንድ አንቀጾች አሉ። እነሱም የተጣቀሰ ነው። ይሄኛው ይሄ ማለት comprehensive የሆነ ህግ አያስፈልግም የሚል መከራከሪያ እያቀረቡ ያሉ።
አዎ፣ እነዚህ አካላት ግን ሲከራከሩ የእነዚህን ህጎች በቂነት ገምግመው አይደለም፣ ለአፈጻጸም አመቺነታቸውን አይተው አይደለም፣ የአካል ጉዳተኞችን መብቶች ከማስከበር አንጻር ያላቸውን ፋይዳ እየጠቀሱ አይደለም የሚከራከሩ፣ በስመ አለ ብቻ ነው የሚከራከሩ። ምን ያክል ውጤት አስገኝተዋል? አሁን እንዳልኩ ቅድም እነዚህ ዓለም አቀፍ ደረጃ አሁን የመጨረሻው የሰብአዊ መብቶች ስምምነት የአካል ጉዳተኞች ስምምነት ነው። ስለዚህ ለምን አስፈለገ ብለህ ልታነሳ ትችላለህ፣ ልታጠይቅ ትችላለህ። ዓለም አቀፍም ማህበረሰብ የተስማማው ምንድን ነው? አልፈታነውም ነው። የአካል ጉዳተኞችን ችግር በእነዚህ ጠቅላላ ህጎች ልንፈታ አልቻልንም። እዚህም እዛም ባስገባናቸው በደነጎርናቸው ግዴታዎች ወይም ደግሞ recognitions የሚጠበቅብንን ያክል ማድረግ አልቻልንም ነው።
አስገዳጅም አይደሉም። በነገራችን ላይ አሁን ኢትዮጵያ ህጎች ላይ ያሉትን ካየሃቸው፣ ለምሳሌ ህገ መንግስቱ ላይ ያለውን መውሰድ ትችላለህ። አንቀጽ 40 ንዑስ አንቀጽ 5 ላይ አቅም በፈቀደ መጠን ነው ድጋፍ ሊደረግ ይችላል የሚያስቀምጠው እና አቅም አለ የሚባለው እስከምን ድረስ ነው? ሁለተኛ ሌሎች አዋጆች ላይም የተደነገጉትን ብናይ what if እነዚያ ድንጋጌዎች ሳይከበሩ ቢቀሩ አንደኛ አስከባሪ ማን ነው ለይቶ የሚያስፈጽማቸው እነዚህን ህጎች? ሁለተኛ ሳይፈጸሙስ ቢቀሩ ማን ነው ቁጥጥርና ክትትል አድርጎ እርምጃ ሊወስድ የሚችለው የሚለውን በተመለከተም
የሚመልስ ህግ አናገኝም።
ምላሽ የሚሰጥ የለም።
የሚመልስ ህግ የለም።
እዚያም እዚህም ህጎች ሲወጡ አንድ ወይም ሁለት አንቀጽ ላይ ይቀመጣል። በቃ የአካል ጉዳተኞች
ያው ነጣል ይደረጋል። Even terminology ላይ ራሱ ስህተቶች ታያቸዋለህ። አሁን አካል ቅድም ከትርጉም ብንጀምር ኖሮ ጥሩ ነበር ለተመልካቾቻችን ይበልጥ ግልጽ ለማድረግ። አጠቃቀም terminology ላይ ራሱ ችግሮችን ታይባቸዋለህ። አሁን ለምሳሌ የባንክ አዋጅ አለ፣ የከፍተኛ ትምህርት አዋጅ አለ። አሁን በተለይ የእንግሊዝኛ ክፍሎቻቸው በትርጉም ደረጃ ብቻም ሳይሆን በቃላት አጠቃቀም ራሱ አካል ጉዳተኞችን በአግባቡ የሚያሳዩ ወይም ደግሞ refer የሚያደርጉ አይደለም። ለዛ ነው ያንን ችግር ያስወግዳል ተብሎ ቅድም አንተ ያልከው ደግሞ የህገ መንግስቱ ችግር፣ እንግዲህ ህገ መንግስቱ 1995 እንደ ፈረንጆቹ እንደ አውሮፓውያን አቆጣጠር ነው የወጣው፣ በእኛ 1987 ነው። የሚከተለው charity model ነው። Charity model ምንድን ነው? ሰብአዊነት፣ ይሄ ድጋፍ በበጎ ፈቃደኝነት ላይ የተመሰረተ approach ን ነው የሚከተለው። ከዛ በኋላ ግን ለውጦች መጥተዋል። በቃ የአካል ጉዳተኞች ጉዳይ human right based ነው መሆን አለበት። አካል ጉዳተኛ እንደ አንድ የማህበረሰብ አካል ክፍል እውቅና ሊያገኝ ይገባል፣ recognize መደረግ አለበት የሚል ነው ያለው አሁን ያለው። እና ህገ መንግስታችን ግን still ያለው Charity based ወይም ደግሞ charity approach የምንለው የምትችለውን ያክል ስትፈቅድ ታደርጋለህ፣ ሳትፈቅድ ስትቀር ደግሞ አትፈጽሙም፣ ትተዋለህ። በምን ታሳብባለህ? በ resource። የህገ መንግስቱ ማቀራረብ resource የለኝም ካለ መንግስት ለማስገደድ በሚያስችል መልኩ የተቀረጸ አይደለም።
ግን ደግሞ ከዚህ ጋር ምን የሚል ትችቶች ይነሳሉ ብዙ ጊዜ፣ እንደውም የውጭ እርዳታን ከሚገኝባቸው መንገዶች ውስጥ አንደኛው ኢትዮጵያ እንግዲህ ለአካል ጉዳተኞች ይህን ይህን ሰራው፣ ይህን ይህን የህግ ማዕቀፍ ዘረጋው የሚል ሪፖርቶች የግድ ይቀርባሉ። በየጊዜው በየጊዜው ይቀርባሉ።
በየጊዜው ይቀርባሉ።
እነዛን ሪፖርቶች ተከትለው የሚመጣው የውጭ እርዳታ ለሚፈለገው ዓላማ እየዋለ አይደለም እንጂ የገንዘብ የ resource ችግርም አይደለም። የ resource በዓለም አቀፍ ደረጃ በእርዳታ በኩል የሚበጀተው በጀት ራሱ እነዚህ እንደው በተበጣጠሰ ሁኔታም የተቀመጡ፣ በተበጣጠሰ ሁኔታም ተለያዩ ህጎች ላይ የተቀመጡ መብቶችን እንኳ፣ ለአካል ጉዳተኛ ተብሎ የተሰጡ መብቶችን እንኳ ለማስከበር ከበቂ በላይ ናቸው። ግን በአግባቡ ተግባር ላይ አይውልም የሚል አስተያየትም ይሰማል ብዙ ጊዜ።
አዎ፣ የ data ችግር፣ ይሄ መረጃ ላይ ተንተርሰን፣ አሁን ይሄን ጉዳይ መረጃ ላይ ተንተርሰን ነው ማውራት ያለብንና የሚባሉት ነገሮች ብዙ ናቸው። ወደ አገር ፈሰስ የሚደረገው ገንዘብ ወይም ደግሞ ኢንቨስትመንት የአካል ጉዳተኞች ችግር ለመፍታት የሚያስችል ሆኖ አይደለም፣ የማያስችል ሆኖ አይደለም። እንዳልከው የአጠቃቀም ችግር ለብዙዎች ደግሞ እንጀራም ነው። እንግዲህ ብዙዎቹ ግለሰቦች ተለውጠውበት ሊሆን ይችላል። ግን እንደ ማህበረሰብ፣ እንደ አካል ጉዳተኛ ማህበረሰብ ግን ብዙ መሰራት ያለበት፣ በተለይ በህግ ደረጃ መሰራት ያለበት ነገር መኖሩን የሚያሳየን ነው አሁን ያሉት ነባራዊ ሁኔታዎች።
እንግዲህ ያው ወደ ዋናው ርዕሰ ጉዳያችን ስንመጣ አበራ፣ እንግዲህ የረቂቅ አዋጁ ተዘጋጅቷል። ካልተሳሳትኩ 2014 ምናምን አካባቢ መሰለኝ።
እስከ 2016 ነው ሲዘጋጅ የነበረው።
እስከ 2016 ነው።
2015 ግንቦት አካባቢ ነው የመጨረሻው ስራ ተሰርቷል የሚባለው።
የመጨረሻ ረቂቁ ያለቀ የተባለ። እሺ፣ አሁን በምን ደረጃ ላይ ነው ያለው አዋጁ?
እንግዲህ አሁን የሚገኝበት ደረጃ፣ መጀመሪያ ሂደቱ እንዴት እንደነበረ ለማስረዳት ብሞክር፣ ሂደቱ 2014 አካባቢ ነው የተጀመረው። የተዘጋጀ ረቂቅ አዋጅ አለ። ይህን ረቂቅ አዋጅ ያዘጋጁት የተለያዩ የባለድርሻ አካላት ባደረጉት የተለያየ መድረኮች ላይ በተደረጉ ስብሰባዎች፣ ውይይቶች፣ ወርክሾፖች፣ ጥናቶች አማካኝነት ነው። ይህ ተዘጋጅቶ ሀሳብ ከተሰበሰበ በኋላ የሴቶችና ማህበራዊ ጉዳይ ሚኒስቴር ነው ረቂቁን ያዘጋጀው። ረቂቁንም አዘጋጅቶ ለፍትህ ሚኒስቴር አቅርቧል። ፍትህ ሚኒስቴር ደግሞ አስተያየት እንደሰጠበትና ወደ ሴቶችና ማህበራዊ ጉዳይ ሚኒስቴር እንደመለሰው ነው አሁን ያለኝ መረጃ። ስለዚህ አሁን ረቂቅ አዋጁ ያለው በሴቶችና ማህበራዊ ሚኒስቴር ጉዳይ እጅ ነው ማለት ነው።
ከመጽደቅ ምን አገደው?
እንግዲህ ከመጽደቅ የሚያግዱት ብዙ ነገሮች ይኖራሉ። ምናልባት እንደምንሰማው ከሆነ ፍትህ ሚኒስቴር የሰጣቸው አስተያየቶች አሉ። ፍትህ ሚኒስቴር የሰጠው አስተያየት ለማስተካከል ይሁን አይሁን አላቅም፣ ብቻ ፍትህ ሚኒስቴር የሰጣቸው አስተያየቶች በቀጥታ ወደ Council of ወደ ሚኒስትሮች ምክር ቤት እንዳይመራ ያደረገው ይመስለኛል። ሰነዱን በእርግጠኝነት አላየሁትም፣ ግን ከአንዳንድ አካላት እንደምንሰማው ፍትህ ሚኒስቴር በአዋጁ ህገ መንግስታዊነት ላይ ጥያቄ አንስተዋል።
ከምን አኳያ አዋጁን የማውጣት ስልጣን አለው የሚል አካል የማን ነው በሚል ነው።
Yes፣ አዎ፣ አዋጁ በፌዴራል ደረጃ ሊወጣ
አሁን የወጣ ይሄ ረቂቁ የወጣው በሴቶችና ማህበራዊ ጉዳይ ሚኒስቴር ነው ብለውኛል። So ይሄ ሴቶችና ማህበራዊ ጉዳይ ሚኒስቴር በዚህ ረገድ ይህን አዋጅ የማርቀቅ ስልጣን የለውም ነው ወይንስ ምንድን ነው?
ወደ ህዝብ ተወካዮች ምክር ቤት ሊሄድ አይገባም ነው።
አይገባም የተባለበት ምክንያቱ ምንድን ነው?
ህገ መንግስታዊ ድጋፍ የለውም ነው የሚባለው። እንግዲህ ይህንን ሀሳብ የሰጡት ሰዎች ቢኖሩ ኖሮ በይበልጥ የሚያብራሩት ነውና ሆኖ እያለ ነገር ግን አዎ ሀሳባቸውን እንደሚረዳው ምንድን ነው፣ ያው ኢትዮጵያ የምትከተለው የፌዴራል መዋቅር ነው። ፌዴራል መዋቅርን ስንከተል ደግሞ ለክልሎችና ለፌዴራል መንግስቱ ስልጣን ተቆጥረው ተሰጥተዋል። So የፍትህ ሚኒስቴር መከራከሪያ ምንድን ነው? እንዲህ አይነት አዋጆችን ለማውጣት ለፌዴራል መንግስቱ አልተሰጠም ነው። So ከጅምሩ እንደዚህ አይነት አዋጆችን ለማዘጋጀት ወይም ደግሞ ለማርቀቅ የሴቶችና ማህበራዊ ጉዳይ ስልጣን የለውም። የሴቶችና ማህበራዊ ጉዳይ ስልጣን የለውም ማለት ደግሞ በየተዋረዱ የሚደርሳቸው ሌሎች የሚመለከታቸው አካላትም ስልጣን የላቸውም ማለት ነው። ግን ይሄ በጣም የተሳሳተ ምልከታና ኢትዮጵያ የገባችውን ዓለም አቀፍ ግዴታን ካለመረዳት እንዲሁም ይሄ ትልቅ ክፍተት መኖሩን በሚመለከታቸው በመንግስት አካላት ዘንድ ይሄ ጉዳይ በቃ ትልቅ gap እንዳለና ሰፊ የሆነ የግንዛቤ ስራ መሰራት እንዳለበት የሚያሳየን ነው። ምክንያቱም እሺ ማን ነው የሚፈጽመው? ኢትዮጵያ እየሄደች የምትፈርማቸውን አዋጆችን፣ የምታጸድቃቸውን አዋጆችን፣ የራሷ የህግ አካል የምታደርጋቸውን ዓለም አቀፍ ስምምነቶችን ማን ነው ተግባራዊ የሚያደርገው? እርግጠኛ ነኝ አንተም እንደምታስታውሰው ቬና ኮንቬንሽን አንድን ዓለም አቀፍ ስምምነት ለመፈጸም የሀገር ህግ ውስጥ ህግ እንደ defense ሊነሳ አይገባም ይላል። እንደ መከላከያ ልታቀርበው አትችልም። ህጌ ስለማይፈቅድልኝ ዓለም አቀፍ ስምምነቱን ልፈጽም አልቻልኩም ማለት አትችልም። ማድረግ የምትችለው ምንድነው? ወይ በ reservation መውጣት ነው ወይ አለመፈረም ነው። እስከ ፈረምክና እገዛበታለሁ ብለህ ስምምነትን እስከገለጽክ ድረስ ያለህን ብሔራዊ ደግሞ የሀገር ውስጥ ህጎችን እየጠቀስክ ከግዴታ ልትሸሽ አትችልም። ስለዚህ ፍትህ ሚኒስቴር ይህን ነው በእጅጉ miss ያደረገው እንደ ህግ ባለሙያ ሳነሳ ማለት ነው። እንደ ሌላ እንደ አንድ ግለሰብ ደግሞ ሳየው የግንዛቤ እጥረት እንዳለ እረዳለሁ። ሪፖርቱን የሚያዘጋጁት የመንግስት አካላት ሄደው ዓለም አቀፍ መድረክ ፊት የአካል ጉዳተኞችን አዋጅ አወጣለሁ ብለው ቃል ገብተው መጥተው እዚህ ጋር እኛ ጋር ሲመጡ ደግሞ ህገ መንግስታዊ አይደለም የሚል ሀሳብ ሲያመጡ ምንድነው ታዲያ ዓለም አቀፍ መድረክ ፊት ለምን እንደዛ ተናገሩ? ለምንድን ነው አንችልም ያላሉት?
አንትኑም ጸድቋል እንጂ ከመናገር ባለፈ እኮ በአዋጅ ደረጃ አጽድቋል።
በአዋጅም ደረጃ አጽድቃለች። የሀገሪቷ የህግ ክፍል አድርጋለች። የሀገሪቷ የህግ ክፍል
2002 ማለት የጸደቀው አሁን almost ወደ 14 ዓመት ሆነ
ወደ 14 ዓመቱ ነው። ስለዚህ 14 ዓመት የቆየን አዋጅ እስቲ እንደ ስነ ስርዓት እንቁጠረውና CRPD የሚያዛቸው ነገሮች አሉ አይደል? እነዛ የሚያዛቸው ነገሮችን ታዲያ ማን ነው የሚሰራው? ህግ ማን ነው የሚያወጣው? ህግ የማውጣት፣ ፕሮግራም የመዘርጋት፣ ፖሊሲ የማውጣት
ማን ሊያወጣ ይችላል ታዲያ? አጠቃላይ ከአካል ጉዳተኞች ጋር በተያያዘ በበላይነት ለምሳሌ ማህበራት አሉ። አካል ጉዳተኝነት ማህበራት አለ። የአይነ ስውራን ብሔራዊ ማህበር አለ። የተለያዩ የአካል ጉዳተኞች
የተለያዩ ብሔራዊ ማህበራት በክልል
አሉ። ተጠያቂነታቸው ለማን ነው እነሱ?
እንደየአደረጃጀታቸውና እንደየመዋቅራ እንዳገኙት ፈቃድ ነው።
በፌዴራል ደረጃ
በሁለትና ከዛ በላይ በሆኑ ክልሎች የሚሰሩ ማህበራት በፌዴራል ደረጃ በአዋጅ 11 13 ነው የሚገዙት። በአንድ ክልል ውስጥ የሚሰሩና በአንድ ክልል ውስጥ ወይም ደግሞ በአዲስ አበባና በድሬዳዋ የሚሰሩ ማህበራት ደግሞ እንደ ክልል ማህበራት ነው የሚቆጠሩት። አሁን ይሄ ራሱ እንደዚህ የተበጣጠሰ አደረጃጀት መኖሩ ምንድነው የሚያሳየው መሰለ? የአዋጁ አለመውጣት ነው የሚያሳየው። የአካል ጉዳተኞችን አደረጃጀት በግልጽ የሚያስቀምጥ ሕግ ባለመኖሩ የአካል ጉዳተኞችን መብት እስከሚጠበቀው ድረስ አልተከበረም። አሁን ይሄ የኢጎ ወይም ደግሞ የጀብደኝነት ጉዳይ አይደለም። አዋጁን በማስወጣት ወይም ደግሞ አዋጁ እንዲወጣ በማድረግ ራስን ጎልቶ የማውጣት ስራ አይደለም። ብዙ የተጣሱ መብቶች ልንደርስባቸው ያልቻልን፣ ህጉ ቢወጣ ግን ልንደርስባቸው የምንችላቸው፣ የምንፈታቸው፣ ለአገር ጠቃሚ የሚሆኑ ስራዎችን እንድንሰራ የሚያደርገን ነው። አንዳንድ ሰዎች ከራሱ የአካል ጉዳተኞች የግል ጥቅም ጋር ያያይዙታል የዚህን አዋጅ መውጣት ማለት ነው። ነገር ግን ይሄ ፍጹም የተሳሳተ ስህተት ነው። የአንድ ሰው መብት መከበር ለሀገር የሚያመጣው ፋይዳ በጣም ብዙ ነው። በገንዘብም አትመዝነውም። ሰው እንደ ሰውነቱ የሚገባው ነገር ስታደርግለት አንደኛ ግዴታ ነው፣ የሀገር ግዴታ ነው፣ የመንግስታት ግዴታ ነው። ሁለተኛ ደግሞ እነዚህ አካላት መብቶቻቸው ሲከበሩ add የሚያደርጉት የሚጨምሩት እሴት ይኖራል ማለት ነው። ምንድነው የሚባለው? የአካል ጉዳተኞችን መብት ያላከበረች ሀገር 5% GDP ዋ ከ GDP ዋ ላይ 5% ታጣለች ነው ጥናቶች የሚያሳዩት። አካል ጉዳተኛ ባለማስተማር፣ አካል ጉዳተኛ የመቀጠር መብቱን ባለማረጋገጥ፣ የአካል ጉዳተኞችን ውሳኔ ሰጪነት ባለማስፈን አንዲት ሀገር 5% ከ GDP ዋ ላይ ትቀንሳለች በየአመቱ ማለት ነው። So ጥቅሙ የራሱ የግል የአካል ጉዳተኛው አይደለም ለማለት ነው።
ግን እዚህ ጋር ተያይዞ እኔ አስታውሳለሁ የሆነ ሰዓት አዳማ ላይ በተደረገ ኮንፈረንስ ይመስለኛል፣ of course ሚዲያ ላይ ነው የተከታተልኩት። በወቅቱ የነበሩት የፍትህ ሚኒስቴር ሚኒስቴር ዴታ በዚህ ጉዳይ ላይ መንግስት በጣም ቁርጠኛ አቋም እንዳለው፣ ራሱን የቻለ የተጠቃለለ ሕግ ማውጣትን ማካተትን ጨምሮ አጠቃላይ ከአካል ጉዳተኞች ጋር በተያያዘ ኢትዮጵያ የፈረመቻቸውን ዓለም አቀፍ ኮንቬንሽኖች ወደ ተግባር ከመቀየር አኳያ መንግስት ቁርጠኛ አቋም እንዳለው ሲናገሩ የሰማሁበት አጋጣሚ ነበረ። አሁን ደግሞ እርስዎ ደግሞ እያሉ ያለ አዋጁን የማውጣት ህገ መንግስታዊ ስልጣን የለም የሚል አካል የመጣው ከዛ በኩል ነው እያሉ
ህገ መንግስታዊ መሰረት የለም፣ እንደዚህ አይነት አዋጅ በፌዴራል ደረጃ ለማዘጋጀት ህገ መንግስታዊ መሰረት የለም ነው። በነገራችን ላይ የመንግስት አካላት በተለያዩ መድረኮች ሲገኙ የሚገቡት ቃልና ቢሮአቸው ሲሄዱ የሚፈጽሙት የሚሰሩት ስራ ይለያያል። እኛም እኔም እንደ አንድ ግለሰብ እንደ ማህበርም በተሳተፍኳባቸው መድረኮች ላይ የተገኙ የመንግስት አካላት አዎንታዊ የሆነ አስተያየት ወይም ደግሞ ምልከታ እንዳላቸው ይናገራሉ መድረኩ ላይ። ከመድረኩ ላይ ሲወርዱ ግን መሬት ላይ ጠብ የሚል ነገር ለመስራት ፈቃደኛ አይሆኑም። እንዳልኩ አሁን ፍትህ ሚኒስቴር ላከ የተባለው ምላሽ ወይም ሰጠ የተባለው አስተያየት አንደኛው የህገ መንግስታዊነት ጥያቄ ነው። ሁለተኛ አስፈላጊነቱም ላይ ጥያቄ ያነሳል። ቅድም ለምን ያስፈልጋል፣ ሌሎች ህጎችን በማሻሻል ልንደርስበት እንችላለን ነው። እንደዛ ከሆነ ለምንድን ነው የተባበሩት መንግስታት ድርጅትን የአካል ጉዳተኞች ሰብአዊ መብቶች ቃል ኪዳንን የፈረም ነው? ምክንያቱም ይህ ቃል ኪዳን ምንድነው የሚለው? ይህ ስምምነት አገራት፣ ፈራሚ አገራት ይህንን ስምምነት የሚመስል አዋጅ የሚመስል ህግ ማውጣት አለባቸው ይላል።
አስገዳጅ ነው።
አስገዳጅ ነው። Mandatory ነው። So እንደዛ ከሆነ ለምን ፈረምን ነው። አስፈላጊነቱ ላይ ጥያቄ የምናነሳ ከሆነ እዚህ መጣን እዛ ዓለም አቀፍ መድረክ ፊት ለፊት ፊት ግን ለምንድን ነው ይህንን ቃል የገባ ነው? ለምንድን ነው የማንፈጽመው? እኔ አሁን በዓለም አቀፍ ስለተገደድን እናጽድቀው አይደለም፣ አስፈላጊ ነው።
አስፈላጊነቱም የሚያጠያይቅ
የሚያጠያይቅ አይደለም። የሚያመጣው ፋይዳ ትሩፋቱ ቀላል አይደለም። ቀላል ብቻም አይደለም። አካል ጉዳተኞችን እንደ ሰው recognize የሚያደርግ አዋጅ እኮ የለንም። አሁን እኛ ህገ መንግስቱን ማይተህ ከሆነ ቅድም አንተ ጠቅሳል። የህገ መንግስቱ አንቀጽ 40 ንዑስ 5 የሚለው በተቻለ መጠን መንግስት የሆነ ነገር ያደርጋል ነው የሚለው አይደል? እንደ አንድ ማህበረሰብ እንኳን recognize አልተደረገም። ብዙ ብሔር ብሔረሰቦች recognize ተደርጓል በህገ መንግስታችን ውስጥ። ህጻናት recognize ተደርገዋል፣ ሴቶች recognize ተደርገዋል። ከዛ በዘለለ ግን ሌሎች የማህበረሰብ ክፍሎች በተለይ ተጋላጭ የምንላቸው እንደ አካል ጉዳተኛ ያሉ የማህበረሰብ ክፍሎች ህጋዊ እውቅና እኮ የላቸውም። Seriously ወይም ደግሞ በጥብቅ እንመርምረው ካልን ማለት ነው። ስለዚህ አዋጁ ቢወጣ ይህንን ችግር ይቀርፋል። ህገ መንግስታዊ ማሻሻያ ከመጠበቅ ይህን አዋጅ በማውጣት ልክ በዓለም አቀፍ ስምምነቱ ላይ እንደተቀመጠው አካል ጉዳተኞችን እንደ አንድ ማህበረሰብ መገንዘብ ወይም ደግሞ እውቅና መስጠትን ያስችላል ማለት ነው። ይሄ ሲሆን ደግሞ የመብቶችን ጥሰት ይቀንሳል። የአካል ጉዳተኞችን የትምህርት ተሳትፎ ይጨምራል። የስራ አጥነት ቁጥሩን ይቀንሳል። ራሱን ችሎ ለሌላም የሚሆን አካል ጉዳተኛ መፍጠር እንጀምራለን። አካል ጉዳተኞችን empower ወይም ደግሞ እናበቃለን። ጥቅሙ ብዙ ነው ለማለት ያክል ነው።
አጠቃላይ በሀገር አቀፍ በኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ እንቅስቃሴዎች ላይ የሚኖረው ጠቀሜታ ምንም ጥያቄ ውስጥ የሚገባ አይደለም። በእርግጥ ያው ብዙ ጊዜ የሚነሱ ነገሮች አሁን የምታነሳልኝ ሀሳብ ለእኔ አዲስ ስለሆነ ነው። ይሄ ህገ መንግስታዊ አይደለም ተብሎ ተመልሷል። እኔ በረቂቅ ደረጃ መኖሩን ብቻ ነበር ያለኝ መረጃ እንጂ በዚህ ልክ ሊጸድቅ አይገባውም የሚል ክርክር ከመንግስት ተቋማት በኩል የመጣ መሆኑን አላቅም። ምናልባትም ያንን ምላሽ ማግኘት ብንችል ኑሮ ብዙ እናወራበት ከህግ አኳያም
ብዙ እናወራበት ግን እናወራበት ከተባለ አዲሱ አሁን እዚህ ጋር ምንድነው መሰለ፣ ለምሳሌ ህገ መንግስት ጥያቄ ነው የተነሳው አይደለ? በግልጽ አንቀጽ 51 እና አንቀጽ 55 ላይ አልተጠቀሰም ነው የሚሉን፣ ግን ተጠቅሷል። አንድ ተጠቅሷል። ሁለት አልተጠቀሰም ከተባለ እንኳን ያለፉትን ተሞክሮችን ስንመለከት ፌዴራል መንግስቱ በግልጽ ያልተጠቀሱለትን ጉዳዮችን እኮ ህግ ሲያወጣባቸው ነበር። ለምሳሌ የአካል ጉዳተኞች የስራ ስምሪት 568 አዋጅ 568ን የማውጣት ስልጣን እንዳለው በግልጽ አልተደነገገም፣ ግን ወጥቷል። ቀጥሎ ደግሞ በቅርቡ ይሄ የአከራይ ተከራይ አዋጅ በፌዴራል ደረጃ ነው የወጣው። በክልል ከተሞች ተፈጻሚ የሚሆን በክልል ክልሎች በክልል ከተሞች ሳይቀር ተፈጻሚ ሊሆን የሚችል አዋጅ ወጥቷል። ይሄ የትኛው የህግ መሰረት?
አይ ብዙ አለ። እንግዲህ አሁን ይሄ ህገ መንግስቱ በእርግጥ ህጎች ሲወጡ ረጅም ዓመታትን ጥቅም ላይ እንዲውሉ ወደፊት ሊመጣ የሚችል ነገሮችን ሁሉ forecast አድርገው ተንብየው መውጣት እንዳለባቸው ከዚህ አኳያ ህገ መንግስቱ ላይ ብዙ ያልተካተቱ ነገሮች አሉ። ጥቅልም ከመሆኑ ጋር ተያይዞ ማለት ግን ዘመን ሂዶ ዘመን በመጣ ቁጥር፣ ጊዜ በተለወጠ ቁጥር ደግሞ እየተሻሻሉ የሚመጡ አዳዲስ ነገሮች ሊኖሩ ይችላሉ። እሱን ታሳቢ ባደረገ መልኩ
እንግዲህ ይሄ የፖሊሲ issue ም ያስነሳል። መንግስት የሚፈልጋቸውን ጉዳዮችን ህገ መንግስቱን በተወሰነ መልኩ ለራሱ በሚያመች መልኩ መጠቀም
ትርጉም አስፈላጊ ከሆነ እኮ ወደ ትርጉም መሄድ ይቻላል። ለምሳሌ ምርጫ ማራዘም ይቻላል እስከ ፌዴሬሽን ምክር ቤት ትርጉም እስከ
አይቻልም የሚል አሁን ወይም ደግሞ በነገራችን ላይ እኔ ያው የህግ ባለሙያ እንደመሆኔ መጠን ህግ ችግር አይደለም።
እዛም መሄድ ይቻላል።
ችግር የሚሆነው አፈጻጸም፣ አተረጓጎምና አረዳድ ላይ ነው። ለምሳሌ ይህንን ጉዳይ እኮ ፈቃደኝነቱ ካለ፣ የአካል ጉዳተኞችን አዋጅ ፈቃደኝነቱ ካለ በፌዴሬሽን ምክር ቤት አማካኝነት ማጸደቅ ይቻላል ይላል አይደለ? የፌዴራል መንግስቱ ስልጣን የሌላቸው ጉዳዮች ላይ በፌዴራል ደረጃ አስፈላጊ ሆኖ ከተገኘ በፌዴሬሽን ደረጃ ማስፈጸም አስፈቅዶ ወይም ደግሞ ያንን system ተከትሎ ማጸደቅ ይቻላል። ይህን ነገር የምናደርገው ከምን አንጻር ነው? አንቀጽ 5 ላይ፣ ይሄ ዓለም አቀፍ ስምምነቱ አንቀጽ 5 ላይ በግልጽ ይደነግጋል። በፌዴራል መንግስታት ውስጥ በእያንዳንዱ ግዛቶች ላይ ተፈጻሚ ይሆናል ይሄ አዋጅ ይላል። ይሄ አዋጅ፣ ይህን ስምምነት ደግሞ ተፈጻሚ ልታደርግ የምትችለው መጀመሪያው በፌዴራል መንግስት አማካኝነት ነው።
ስምምነቱን የሚያደረገው የፌዴራል
መንግስቱ ነው። አዎ፣ so state ኦች ስላሉኝ፣ state ኦች ደግሞ ይሄንን consent ስላልሰጡኝ እንደዚህ አይነት አዋጅ ማውጣት አልችልም አትልም። አባላት፣ የፌዴሬሽኑ አባላት ስላልፈቀዱልኝ፣ በህገ መንግስቴ ውስጥ ስላላስቀምጡልኝ፣ ቅድም ጠቅሼ ያለው ቪየና ኮንቬንሽን ላይ የሀገርህን ውስጥ የሀገር ውስጥ ህጎችን እያነሳ ከዓለም አቀፍ ግዴታ መሸሽ አትችልም። ሁለት፣ በስምምነቱ መሰረት ግዛቶች፣ በስር ያሉት ግዛቶች አባላቶቼ አልፈቀዱልኝም በሚል ከዓለም አቀፍ ግዴታም መሸሽ አትችልም። ሌላው ፍትህ ሚኒስቴር ጠቅሷል የሚባለው ምክንያት ፍትሐዊ አይሆንም፣ በዜጎች መካከል ፍትሐዊ ያልሆነን ነገር ያሰፍናል የሚል ነው። በአንድ ወቅት ጠቅላይ ሚኒስትሩ እኛ የህግ ባለሙያዎችን፣ አቃቢያን ህጎችን፣ ዳኞችን፣ ጠበቆችን በጽህፈት ቤታቸው ጠርተው ሲያናግሩን ለጠቅላይ ሚኒስትሩ ከቀረበላቸው ጥያቄ መካከል አካል ጉዳተኞች ከግብር ነጻ እንዲሆኑ ለምን አይደረግም የሚል ነው። በዛን ወቅት ጠቅላይ ሚኒስትሩ ቃል በቃል ያሉት ምንድነው? ከእናንተ የምንሰበስበው ግብር ወይም ደግሞ ገቢ relevant አይደለም፣ ማለት አስፈላጊ አይደለም ሳይሆን መሰረታዊ የሆነ ጉዳት በኢኮኖሚያችን ላይ አያመጣም። ምን ያህላችሁን ቀጥረናችሁ ነው? Sense positively አዎንታዊ በሆነ መንገድ ገብተዋል አይደል? ምን ያህላችሁን ቀጥረን ነው? እሳቸው ልክ ናቸው። አዎ፣ 1% እንኳን ብንቀጥር ከ1% ላይ ታክስ ባትሰበስብ ብትሰበስብ በብሔራዊ ኢኮኖሚ ላይ የሚያስከትለው ጉዳት የለም። ግን ፍትህ ሚኒስቴር ደግሞ ይቃረናል።
ልመጣ ነበር። አሁን እኔ ምናልባት አሁን ቅድም ያልከው አንደኛ የስልጣን ጉዳይ እንደ መነሻነት አንስቷል ነው የምትለኝ። የኔ ግን ዋናው ምክንያት ይመስለኝ አሁን ያመጣው ነው። እስኪ የአዋጁን ይዘቶች፣ የረቂቁን አዋጅ የመጨረሻውን አላየሁትም፣ ግን መጀመሪያ አካባቢ ተረቆ የነበረውን አዋጅ በተወሰነ መልኩ ለማየት ሞክሬያለሁኝ። ይዘቶቹን አይቻቸዋለሁ እና ምናልባት እስኪ ከይዘት አኳያ አሁን ቅድም እንዳልከው inequality ሊፈጥር ይችላል፣ ከሌሎች ጋር ልዩነት ሊፈጥር ይችላል ተብሎ እሳቤ የተወሰደበት ምክንያት ምን የተለዩ ይዘቶችን ይዞ ነው? ይህ አዋጅ በርካታ አዋጆች አሉ፣ በርካታ ህጎች አሉ። ከዚያ የተለየ ምን የተለዩ ነገሮችን ስላካተተ ነው እንደዚህ አይነት መከራከሪያ የቀረበው? እስኪ በይዘት ደረጃ አዋጁ ምን ምን ነገሮችን ይዟል ብለን ምናልባት ከጸደቀ ወደፊት በዝርዝር የምንመጣበት ሆኖ ነገር ግን ለአድማጭ ተመልካቾቻችን ደግሞ እንደ ይሄ ረቂቅ አዋጅ ምን ምን ዋና ጉዳዮችን ይዟል የሚለውን ሀሳብ የምንሰጥበት።
እንግዲህ ዝርዝር አዋጁ አላየ ሰፊ ነው።
በጣም ሰፊ ስለሆነ
እኛ በእጃችን ያለው ምንድነው? ውይይት በተደረገበት ጊዜ የተለያዩ minute ኦች፣ ቃለ ጉባኤዎች ተይዘዋል። እንደ አካል ጉዳተኛ ማህበራት የተወያየንባቸው፣ ከመንግስትም ጋር ሌሎችም አጋር ድርጅቶች፣ አጋር አካላት ውይይት ያደረጉበት ቃለ ጉባኤ አለ። እዛ ቃለ ጉባኤ ላይ ግን የአዋጁ ዝርዝር ይዘቶች ሊሆኑ የሚችሉት አንደኛ ከግብር አንጻር፣ ከትምህርት አንጻር፣ ከአዎንታዊ ድጋፍ አንጻር አንዳንድ ነገሮችን ይይዛል። ይሄ ደግሞ ያለ ተመክሮ ነው። በነ ቅድም በጠቀስኳቸው አንዳንድ የዓለም ሀገራት በነ ፔሩ፣ በነ ኬንያ፣ በነ ዩጋንዳ ሳይቀር እውቅና የተሰጠው ጉዳይ ነው። ለምሳሌ እስከተወሰነ የገንዘብ መጠን ወይም ደግሞ ደሞዝተኛ የሆኑ አካላት ከግብር ነጻ የሚሆኑበትን ስርዓት እንዲኖር አዋጁ ይፈቅዳል። ወይም ደግሞ አጋር አካላት አንስተናል። እኛ stakeholders ወይም ደግሞ ቀጥታ ጉዳዩ የሚመለከተን ሰዎች ሀሳብ አቅርበናል። ሙሉ በሙሉ አይደለም፣ እስከተወሰነ ለምሳሌ ወደፊት በአቋም የሚያዝ ሆኖ እስከ 10,000 ደሞዝተኛ የሆነ አካል ጉዳተኛ ከግብር ነፃ እንዲሆን ሙሉ በሙሉ ሳይሆን ማለት ነው። ከ10,000 በላይ የሆነ ደግሞ ታክስ እንዲደረግ ማለት ነው። ወይም ደግሞ ግብር፣ የገቢ ግብር እና ሌሎችም የሚቆረጡ ነገሮች እንዲቆረጡ የሚፈቅድ ነው። ነገር ግን ዝቅተኛ ደረጃ ላይ ያሉ የአካል ጉዳተኛ የማህበረሰብ ክፍሎችን መደገፍ አስፈላጊ በመሆኑ እንደዚህ አይነት ነገሮች እንዲኖሩ ይፈቅዳል። አዎንታዊ ድጋፎችም ደግሞ በግልጽ recognize ወይም ደግሞ እውቅና ይሰጣል። ይሄ ይመስለኛል ፍትህ ሚኒስቴር እንደ በዜጎች መካከል inequality ወይም ደግሞ ፍትሐዊ የሆነ የሀብት ስርጭትን እንዳይኖር ያደርጋል። ግን ይሄ ፈጽሞ ዓለም አቀፍ መርህን የሚቃረን ነው። ራሱን የቻለ አካል ጉዳተኛ special ወይም ደግሞ ልዩ የአካል ጉዳተኞችን አዋጅ ማውጣት ከሚያስፈልጉ ነገሮች አንዱ to achieve social justice ወይም ደግሞ ማህበራዊ ፍትህን ለማስፈን ነው። ለምን ምንድን ነው ማህበራዊ ፍትህን ለማስፈን ያስቻለን ሲባል አንደኛ impairment በራሱ ከአካባቢና ከአመለካከት ጋር ሲጣመር ጉዳት ወይም ደግሞ inequality ን ያመጣል፣ injustice ን ያመጣል። ያንን ለማስተካከል የምትጠቀመው positive discrimination ኖች ይኖራሉ። ይህንን ለማስተካከል እኔ እናንተ ተመሳሳይ ሜዳ ላይ ቆመን በአንተ ባህሪ እኩል ልንሮጥ አንችልም። ስለዚህ ምን ያስፈልጋል? እኔ እናንተ እኩል ለማድረግ እኔ ላይ የተወሰነ ግን ነገር invest ማድረግ ግድ ይላል። አለበለዚያ equally compete ልናደርግ አንችልም፣ ልንወዳደር አንችልም። የአዋጁ ዓላማም ይሄ ነው። ያሉትን አመለካከቶችንና አካባቢ ተግዳሮቶችን ለማስወገድ ለመቅረፍ ነው። የተወሰነው የአካል ጉዳተኛ የማህበረሰብ ክፍል ከሚያገኘው ገቢ ላይ የመንግስት ግብር እንዳይቆረጥ የሚደረገው equalize ለማድረግ አካታችነትንና እኩልነትን ለማረጋገጥ ነው የምትከፍለው ዋጋ ነው እንጂ ፍትሐዊ የሆነ የሀብት ክፍል እንዳይኖር ወይም ደግሞ አካል ጉዳተኞች ከሌላው ማህበረሰብ የተሻለ ተጠቃሚ እንዲሆኑ አይደለም። ሲጀምር የምትተው ወይም ደግሞ የምትሰጠው incentive ይሄንን inequality ለመፍጠር የሚያስችል አይደለም። በባህር ውስጥ ትንሽ ጨው ጠብ እንደማድረግ ነው። ነገር ግን ይሄ እንደ ተጋኖ እንደ አንድ ችግር ነው የተጠቀሰው ነው የሚባለው በፍትህ ሚኒስቴር በኩል። ይዘቶቹ ላይ አሁን ምን
አብዛኞቹ በእርግጥ ለምሳሌ አንድ ከአሁን በፊት በተበታተነ ቦታ ላይ ያሉት የተካተቱ አይቻለሁ። ለምሳሌ ከትምህርት አሰጣጥ ጋር በተያያዘ ወደ ከፍተኛ ትምህርት ለመግባት ከሚወጣ የውጤት መቁረጫ አኳያ ከነዚህ ጋር በተያያዘ ከአሁን በፊት ትምህርት ሚኒስቴር በራሱ ያወጣቸው ለዩኒቨርሲቲዎችን ለማቋቋም በሚወጡ አዋጆች ላይ ወይም የትምህርት ሚኒስቴር መመሪያዎች ላይ ይሄ affirmative action ን ያካተቱ ውሳኔዎች አሉ ከአሁን በፊት እየተተገበሩም ያሉ። እንግዲህ ምን ያክል በቂ ነው አይደለም የሚለው አከራካሪው ነው። ግን በተወሰነ ደረጃ ጅምሮች አሉ። እነሱን ያቀፈ ነው።
አዎ ይሄ
ከህንፃ አዋጅ ጋር ህንፃ አዋጅ 6/26 ላይ አንቀጽ 36 ላይ ይወጣል። ማንኛውም ህንፃዎች ሲገነቡ የአካል ጉዳተኞችን ታሳቢ ያደረገ መሆን መቻል አለባቸው። መውጫው ደረጃዎችን ሊሆን ይችላል፣ የሽንት ቤት አጠቃቀም ሊሆን ይችላል። እነሱን በተመለከተ እዛ ተበትኖ ተቀምጧል። አሁን ደግሞ እሱ የመጣው እዚህኛው አዋጅ እና ብዙም አዲስ ነገር የለም። ምናልባት አዋጁ comprehensive ነው እንዲህ ተጠቃሎ መቅረቡ ቅድም እንዳነሳው አንተ
ከአንድ ወቅት አንድ አይነ ስውር ከሰባተኛው ፎቅ ላይ ወድቆ ሞቷል። በሊፍት ሊፍቱ በገጠመው በወቅቱ በገጠመው የቴክኒክ ችግር ሊፍቱ መጣ። በሩ ሲከፈት ይሄ የምንረግጠው ground ኡ የለውም ሊፍቱ። አይነ ስውሩ ግን ያው ሊፍት ውስጥ የገባ መስሎት ሲገባ ቀጥታ ከሰባተኛ ፎቅ ወደ ታች ነው የወደቀውና ህይወቱ ያለፈው። አሁን የህንፃ አዋጁ ላይ Accessible ወይም ደግሞ ህንፃዎች ተደራሽ መሆን እንዳለባቸው ይደነግጋል። ነገር ግን እንዴት ነው ተደራሽ ያላደረገስ? ተደራሽ ባለማድረጉ ጉዳት ቢደርስስ? አሁን ይሄ ልጅ፣ ይሄ ሰው በደረሰበት ህልፈት፣ የህይወት ህልፈት ምክንያት ባለው መደበኛ ህግ ነው እንዲመራ የተደረገው። ያለው መደበኛ ህግ ደግሞ እንዲህ አይነት ጉዳዮችን ለመምራት፣ ለማስተዳደር ወይም ለመሸፈን በቂ አይደሉም። ቅድም እንዳልኩ ሊሰመርበት የሚገባው የዓለም የአገራት ህጎች ስታንዳርዳቸው ማን ነው? CRPD ነው። እነዚህ ያሉን ተበጣጥሰው እዚህም እዛም ያሉት ህጎቻችን ወይም ደግሞ የገቡት ነገሮች ከዓለም አቀፍ የአካል ጉዳተኞች ሰብአዊ መብት ስምምነት አንጻር እንዴት ነው የምናያቸው? ስታንዳርዳቸውን የጠበቁ ናቸው ወይ ስንል they are below፣ ከዛ በታች ናቸው። የሉም እያልን እየተከራከርን አይደለም። ስታንዳርዱ ግን CRPD ነው። CRPD መምሰል አለባቸው። እሺ ይሁን ከተባለ እንኳን CRPD መምሰል አለባቸው። ግን CRPD ን አይመስሉም፣ ሊመስሉም አይችሉም።
የመጀመሪያው ምዕራፍ ቢያንስ ይህን የተጠቃለለ ህግ ማውጣት ነው።
ማውጣት ነው። አዎ፣ ያ ይሄንን የሚመስል አዎ፣ ይሄን አዋጅ፣ የአካል ጉዳተኞችን አዋጅ ማውጣት ነው።
ከዛ ነው የሚጀምረው።
ያን ይሄ CRPD የሚመስል አዋጅ ስታወጣ ነው የአካል ጉዳተኞችን መብት እንዳስከበርክ አፍህን ሞልተህ ልትናገር የምትችለው። ያንን ባላደረክበት ሁኔታ እንዴት አድርገህ ነው ዓለም አቀፍ ግዴታዬን ተወጥቻለሁ ልትል የምትችለው? እንግዲህ በጥናት ነው እንደዚህ አይነት አዋጆች፣ እንደዚህ አይነት ስምምነቶች በዓለም አቀፍ ደረጃ የሚወጡት በጥናት ነው። መሬት ላይ ያለውን ችግር ሊቀርፍ የሚችል principle፣ መርህ፣ ግዴታ፣ አካሄድ፣ አሰራር የሚዘረጋው በጥናት ነው። ዝም ብሎ አይደለም በሀገራት ላይ የሚጫኑት። አገራትም ዝም ብሎ አይደለም የሚቀበሉት፣ አይተው ነው፣ አስፈላጊነቱን ተረድተው ነው የሚቀበሉትና አስፈላጊነቱ ደግሞ እኛ ከምንም በላይ እየተናገርን እየገለጽን ነው ያለ ነው። ያስፈልጋል። በየመንገድ በየጊዜው የምናየው ነገር ነው ችግሮቹንና በአጠቃላይ ግን የተበጣጠሱ ህጎች በቂ ካለመሆናቸውም በላይ responsible የሆነ accountable አካልም የለም። አሁን የህንፃ አዋጅን ማን ነው የሚያስፈጽመው? ስለ አካል ጉዳተኛ በተመለከተ የሚታወቅ ነገር የለም። ከትምህርት አዋጅ ጋር፣ ከባንክ አዋጅ ጋር፣ አሁን የባንክ አዋጅ ምንድን ነው የሚለው? እንደ አስፈላጊነቱ ብሔራዊ ባንክ መመሪያ ያወጣል ነው የሚለው ለአካል ጉዳተኞችን በሚመለከት። ይህንን የሚለው አዋጅ ምን እያለ መሰለ? የ civil code ኡ ወይም ደግሞ የፍትሐ ብሔር ህጉ እያለ ነው። እኛ አካል ጉዳተኞች በተለይ አይነ ስውራን እንደፈለጉ ሄደው የባንክ አገልግሎት እንዳያገኙ የሚከለክል። እኔ ለምሳሌ በግሌ የኢትዮጵያ አይነ ስውራን ብሔራዊ ማህበር ፕሬዚዳንት ሆኜ ATM የተከለከልኩበት ባንክ አለ። በምን ምክንያት? ባልኩህ የፍትሐ ብሔር ህግ ምክንያት ማለት ነው። ይህን ህግ repeal ማድረግ የምትችለው የአካል ጉዳተኞችን አዋጅ ስታወጣ ነው። አካል ጉዳተኞችን የሚጎትቱ፣ በመብቶቻቸው ላይ የሚመጡ ሌሎች የተበጣጠሱ እንቅፋት የሆኑ ህጎችን ልትሽር የምትችለው በአካል ጉዳተኞች አዋጅ ነው እንጂ የህንፃ አዋጅን እያወጣ ፍትሐ ብሔር ህግን አትሽርም። የባንክ አዋጅን እያወጣ ፍትሐ ብሔርን አትሽርም። ልሻር ብትልም logical ም አመክንዮም አይደለም፣ አይሆንም። So የሚጥም አይደለም። ከዛ አንጻር እንደ አጠቃላይ ግን እስቲ ይዘቱ ምን መሆን አለበት የሚለው ላይ ትንሽ ላውራ።
እስኪ ምን መሆን አለበት?
ምን መሆን አለበት ይዘቱ በምንልበት ሰዓት ቅድም ተናግሬ ያለው አንደኛ የተባበሩት መንግስታት ድርጅት ስምምነትን የሚመስል መሆን መቻል አለበት። ሁለተኛ የአካል ጉዳተኞችን ፖለቲካዊ፣ የሲቪል፣ የኢኮኖሚ፣ የትምህርትና ማህበራዊ መብቶችን የሚያስከብር መሆን እንዳለበት ይሰማኛል። እነዛ መብቶችን ወደ መሬት ለማውረድ የሚያስችል አዋጅ እንደ አካል ጉዳተኞች ያስፈልገናል ብዬ አምናለሁ። ይሄ እንዳይሆን ግን የተለያዩ ተግዳሮቶች ደግሞ አሉብን።
ምን ምን እንደዚህ?
እነዛ ተግዳሮቶች አንደኛ ዓለም አቀፍ ስምምነትን በአግባቡ ያለመረዳት፣ ቅድም የጠቀስናቸው የተለያዩ የመንግስት አካላት ይህንን ስምምነት በሀገራት ላይ የጣለውን ስምምነት ያለመረዳት፣ በበቂ ሁኔታ ግንዛቤ ያለመኖር ትልቅ ተግዳሮት ሆኗል።
ማህበራት፣ የአካል ጉዳተኞች ማህበራት ምን እያደረጉት ያለው እርምጃ አለ? ለምሳሌ በእርግጥ ይሄ ለነሱ ብቻ የሚተው አይደለም።
የሁሉም ባለድርሻ አካላት ኃላፊነት እንደሆነ አምናለሁ። ግን ደግሞ የግድ stakeholder ስለሆነ፣ ባለቤትም ስለሆነ ምን እየወሰዱት ያለው እርምጃ አለ?
መጀመሪያ የሚጠበቀው ከመንግስት ነው። Awareness creation፣ ይሄ ግንዛቤ መፍጠር፣ ማስተማር። መንግስት ተገንዝቧል ብለን ነበር ይሄንን ስምምነት ሲፈርም ሄዶ ወይም ደግሞ የራሱ የህግ አካል ሲያደርግ ገብቶት ነው ብለን ነበር የምናምነው። አሁን ስናየው ግን እንዳልገባው ነው። So ምንድነው የምናደርገው? እንደ አካል ጉዳተኛ ማህበራት ለማስተማር ለማስረዳት እየሞከርን ነው። የተለያዩ ጥናቶችን በማድረግ የተለያዩ የመንግስት አካላት የነገሩን አስፈላጊነት እንዲረዱ ለማድረግ በተለያዩ መድረኮች እየሞከርን ያለ ነው። እንዲህ አይነት መድረኮችም ደግሞ ለዚህ ይጠቅማሉ ብለን ነው የምናስበው። ሌላው ተግዳሮት data ነው። መረጃ የለም። በጀት ለመያዝ አሁን ገንዘብ ሚኒስቴር ለአካል ጉዳተኞች መረጃ በጀት ለመመደብ ምንድን ነው የሚጠቀም፣ ምንድን ነው ስታንዳርዱ፣ መስፈርቱ ምንድን ነው ሲባል የለም። በሁለተኛ ደረጃ ደግሞ የአካል ጉዳተኞችን ጉዳይ የሚመለከት ሌላ ተቋም አለመኖሩ ይሄ አዋጅ በቀላሉ እንዳይወጣ አድርጎታል። በሶስተኛ ደረጃ ደግሞ በኢትዮጵያ ውስጥ ሕግ እንዲወጣ ለማድረግ long process ነው የምትከተለው፣ ረጅም ሂደት አለው። ይሄ ረጅም ሂደት በራሱ ተግዳሮት ነው።
በአጭር ጊዜ የሚወጡ ህጎች አሉ። ልክ አስቸኳይ ጊዜ አዋጅን መውሰድ ትችላለህ፣ ራሱን የቻለ ህግ ስለሆነ ማለት ነው። ሌሎችም ድንገቴ ብቅ ብለው ሲጸድቁ ብቻ ሂደታቸውን የማናያቸው፣ እንደውም ውይይት ሳይደረግ ምን ሳይል ግን ሲጸድቁ ፓርላማ ላይ ሲጸድቁ ብቻ የምናያቸው ህጎች አሉ።
ኤክሰፕሽኖች ይኖሩታል ያው ይታወቃል። እንግዲህ አንዳንድ ህጎች መቼ ውይይት ተደርጎባቸው ሳናቅ ዛሬ ፓርላማው አጽድቋል ሲባል የምንሰማቸው ህጎች አሉ።
እሱን ለማስታወስ ነው።
ነገር ግን ይሄ የመንግስት ይሄ social interest ያለበት ነው። እንደዚህ አይነት ህጎች ናቸው። እንዲሁም ቀለል ባለ አንደኛ የጉዳዩ ባለቤቶች በባህሪያቸው የተገፉ የህብረተሰብ ክፍሎች ናቸው፣ የተጎዱ የህብረተሰብ ክፍሎች ናቸው፣ መብቶቻቸውን ለማስከበር በሚያስችላቸው ቁመና ውስጥ አይደሉም እያልን መደበኛውን የህግ ስርዓት ተከትለን ህግ ልናወጣላቸው ከሆነ fallacy ይፈጥራል። አይመስልም? ይሄ ነገር fallacy ነው የሚሆነው። ስለዚህ ይሄንን fallacy ለማስታረቅ ልዩ የሆነ ስርዓት ያስፈልጋል። በቀላሉ እንደዚህ አይነት ህጎችን ለማውጣት መሬት ላይ ያለውን ችግር ለመፍታት የሚያስችል የህግ ስርዓት መኖር አለበት። ግን እስከሌለ ድረስ እንደ አንድ ተግዳሮት ነው የምንጠቅሰው ማለት ነው።
ሲጸድቅ በዝርዝር የምናወራበት ነው። እንደ አጠቃላይ ግን ይህ አዋጅ ይጸድቅ ዘንድ ባለድርሻ አካላት የእናንተ ማህበራትን ጨምሮ ምን ማድረግ አለባቸው የሚለውን አጠቃላይ የምታስተላልፈው መልእክት ካለ።
Okay፣ እሺ። የተለያዩ የትግል ስልቶች አሉ። እነዛን የትግል ስልቶችን በመከተል መንግስትን ማሳመን ይጠይቃል። እኛ እስክናሳምነው ግን ድረስ ግን መንግስት ባይጠብቅ እስካሁን ድረስ የተሰራው ስራ በቂ ነው።
መንግስት ሲሉ የትኛው መንግስት? ለምሳሌ የሴቶች ማህበራዊ ሴቶች ምንድን ነው የሴቶች ማህበራዊ ጉዳይ ሚኒስቴርም አንድ የመንግስት አካል ነው። በሚኒስቴር መስሪያ ቤት ደረጃ የተቋቋመ፣ በአዋጅ የተቋቋመ መስሪያ ቤት ነው። በሚኒስቴር የሚመራ ተቋም ነው። ስለዚህ እሱ ያወጣውን ነው እንግዲህ የተቋማት እርስ በርስ ውይይት ካልሆነ በስተቀር
እርስ በርሳቸው መወያየት ብቻም ሳይሆን
ምክንያቱም አንዱ የመንግስት አካል መጽደቅ አለበት ብሎ እኮ ረቂቅም አውጥቶ አቅርቧል። ስለዚህ ማሳመን ሲባል መንግስት የሚለውን specify ተደርጎ ይህ አዋጅ እንዳይጸድቅ እየተቃወሙ ያሉ አካላትም
አዎ እንግዲህ ጉዳዩ በአቋራጭ ወደሚመለከተው አካል የሚሄድበት ስርዓት ካለ ማህበራት እሱን መፈለግ ይኖርባቸዋል። እኔ አሁን ባለው ነባራዊ ሁኔታ የ lobby ም ስራ፣ የ advocacy ውም ስራ፣ የግንዛቤ መፍጠሩም ስራ almost ብዙ ተሰርቶባቸዋል ብዬ አስባለሁ። ነገር ግን ፍትህ ሚኒስቴር እንዲህ አይነት ምላሽ መስጠት ሰጥቷል መባሉ በራሱ ግን የሆነ የሚጠቅም ነገር አለ፣ የሚያመላክት ነገር አለ። ያልተሰራ ነገር መኖሩን እዛ ጋር ያለው rejection ወይም ደግሞ እምቢተኝነቱ ሊኖር እንደሚችል፣ intentional እምቢተኝነት ወይም ደግሞ ሆን ተብሎ የሚደረግ እምቢተኛ ሊኖር እንደሚችል ቢገመትም ነገር ግን እሱን በቅንነት እንረዳውና ያልተሰሩ ነገሮች መኖራቸውን የሚያሳይ ስለሆነ እሱን በመቀበል ማህበራት ያንን ነገር ማድረግ አለባቸው።
ማህበራት ጠንካራ እንዳይሆኑ የሚያደረገው የዚህ አዋጅ ያለመኖር ነው። አንድ የተደራጀ የአካል ጉዳተኞች አዋጅ፣ አካል ጉዳተኞች እንዴት ነው መብቶቻቸውን የሚያስከብሩት የሚል የአቅጣጫ የሚሰጥ የሚመራ ሕግ የለም። ይሄም በመሆኑ ነውና ስለዚህ አካል ጉዳተኞች አዋጁ እንዲወጣላቸው ያው ትግላቸውን መቀጠል አለባቸው። መንግስትም ደግሞ ይሄንን ሊረዳ ይገባል ብዬ ነው የማስበው።
እሺ፣ አመሰግናለሁ። ተመልካቾቻችን፣ ከአካል ጉዳተኞች መብት ረቂቅ አዋጅ ጋር በተያያዘ ከፌዴራል ጠቅላይ አቃቤ ሕግ እንደዚሁም ከኢትዮጵያ አይነ ስውራን ብሔራዊ ማህበር ፕሬዝዳንት አበራ ረታ ጋር ያደረግነው ውይይት ይህን ይመስል ነበረ። ቀጣይ በሌላ ርዕሰ ጉዳይ እስክንገናኝ ድረስ ቸር እንሰንብት።